ፊልሙ ማንኛውንም ተግባር ለማከናወን ቴክኖሎጂ አስፈላጊ በሆነበት ጊዜ ወደፊት በ dystopian የተዘጋጀ ነው። ፊልሙ ሲጀመር ስትሪፕ የሚባል ሰው ስለ አንዲት ቆንጆ ሴት አልሟል። ብዙም ሳይቆይ ከእንቅልፉ ነቃና ስትሪፕ አዲስ ወታደራዊ ምልምል መሆኑ ተገለጸ። ሃንተር ራይማን የተባለች ሴት ወታደር እና እብሪተኛ ወታደርን ጨምሮ ከቡድኑ ጋር ወደ ተልዕኮ ሊሄድ ነው። ሊዮናርድ የስትሪፕ ቡድን በአቅራቢያው ባለመንደር ውስጥ ያለውን የበረሮ ወረርሽኝ የመፈተሽ ኃላፊነት ተሰጥቶታል። ዶሮዎች ገርጣ፣ ተንኮለኛ፣ ሹል ጥርሶች ያሏቸው ሰዋዊ ጭራቆች ናቸው። በግልጽ እንደሚታየው እነዚህ ፍጥረታት ጨካኞች ናቸውና ንጹሐን ሰዎችን ያጠምዳሉ። ከስልጠናው በኋላ የስትሪፕ የመጀመሪያ የመስክ ቀን ነው። ስለዚህም ፈርቶበታል። ነገር ግን ራይማን ሲያበረታው ይሳደባል። ብዙም ሳይቆይ ቡድኑ ወደ አንድ መንደር ደረሰ። እሱም አሁን በበረሮዎች ስብስብ የተዘረፈ። በፍርሃት የተሸበሩት የመንደሩ ነዋሪዎች ሁኔታውን ለማስረዳት ይሞክራሉ። ነገር ግን ወታደሮቹ ሊረዱት በማይችሉት ቋንቋ ነው የሚናገሩት። ስለዚህ የቡድኑ አዛዥ መዲና ተርጓሚ አውጥታ የመንደሩን ነዋሪዎች መጠየቅ ጀመረች። በመጨረሻ በረሮዎቹ ፓርን ሃይዴከር በሚባል ሰው አቅጣጫ እንዳመለጡ ተረዳች። ፓርን በአእምሮ ጤና ጉዳዮች የሚሰቃይ ብቻውን ሃይማኖታዊ freak ነው። የአካባቢው ነዋሪዎች በረሮዎች መሬቱን እንዲያቋርጡ እንደፈቀደላቸው፣ አልፎ ተርፎም የሚበላ ነገር ትቶላቸው እንደነበር ይናገራሉ። እስከዚያው ድረስ ስትሪፕ ለመንደሩ ነዋሪዎች በግለሰብ ደረጃ ይነጋገራልና ለአንዳቸው ደህንነታቸውን ለመጠበቅ የተቻለውን ሁሉ እንደሚሞክር ቃል ገብቷል። ፓርን በረሮዎቹን እየረዳ እንደሆነ በመጠራጠር ወታደሮቹ ወደ ግቢው አመሩ። ከዚያም እያንዳንዱ ወታደር በአእምሯቸው ውስጥ ማያስ የተሰኘ የነርቭ ተከላ በ AR ወይም በ augmented reality በኩል መረጃን እንደሚያቀርብ ይገለጣል። ማያስ ወታደሩን በስትራቴጂካዊ እንቅስቃሴዎች ይረዳል። ብዙም ሳይቆይ ቡድኑ የፓርን ትልቅ ግቢ ደረሰ እና ወረራውን በ holographic ካርታዎች እና data ማሳያዎችን በመጠቀም ያቅዳል። ይህም እያንዳንዱ ወታደር በአእምሯቸው ውስጥ ለተተከሉ ምስጋና ይግባው። ሜዲና፣ ስትሪፕ፣ ራይማን እና ሊዮናርድ ከፓርን ጋር የመነጋገር እና ዋናውን ቤት የመቃኘት ኃላፊነት አለባቸው። ሌሎቹ ደግሞ በአቅራቢያው ያሉትን የውጪ ሕንፃዎች እንዲወረሩ ተመድበዋል። ተልዕኳቸውን ሲፈጽሙ መዲና በሩን አንኳኳች እና ቤቱን እንድትመረምር ጠየቀች። ከጥቂት ሴኮንዶች በኋላ አንድ የተፈራ ፓርን መለሰ እና እሱ ብቻ ቤት የሆነ ይመስላል። መጀመሪያ ላይ ፈቃደኛ ባይሆንም ወታደሮቹን ወደ ቤቱ አስገባ። መዲናና ሊዮናርድ ፓርን ሲጠይቁ ራይማን እና ስትሪፕ ወደ ላይኛው ክፍል ለመፈለግ በፍጥነት ይሄዳሉ። ትንሽ ካነጋገረው በኋላ መዲና ግድግዳዎችን የሚያስጌጡ አንዳንድ ሃይማኖታዊ ምልክቶችን አስተውላለች። ይህ ሁሉም ሕይወት ያላቸው ዝርያዎች ጥበቃ ሊደረግላቸው ይገባል በሚሉ አንዳንድ ሃይማኖታዊ እምነቶች ምክንያት ፓርን በቀላሉ በረንዳዎችን እንደምትፈልግ እንድትገነዘብ ያደርጋታል። በበረሮዎች ደም ውስጥ ስላለው ህመም በመወያየት ይህንን ሐሳብ ለማሳጣት ሞክራለች። እሱም ስለ ጋራ ሰብአዊነት እሳቤ ግድ የለውም። እሷም የሰው ልጅ በሕይወት የሚተርፍ ከሆነ በረሮዎቹ መጥፋት እንዳለባቸው ነገረችው። ይህ በእንዲህ እንዳለ ስትሪፕ እና ራይማን ማናቸውንም በረንዳዎች ለመፈተሽ ፎቅ ላይ ያለውን ክፍል ይፈልጉታል። ከተደበቀ ክፍል ጋር መጥተው ለመለያየት ወሰኑ። በአንድ ክፍል ውስጥ ስትሪፕ ከበስተጀርባው በርካታ ጥላዎች ያሉት ብርድ ልብስ ያያል። ብርድ ልብሱን ሲያነሳ እዚያ ሶስት አስፈሪ በረሮዎችን አገኘ። በረሮዎቹ ሹል ጥርሶች፣ ጠፍጣፋ አፍንጫና ቀለም የተቀየረ አይኖች ያሏቸው ገረጣ humanoid ይመስላሉ። ከመካከላቸው አንዱ አረንጓዴ ብርሃን ያለው ምስጢራዊ መሳሪያ ይይዛል። ስትሪፕ ወዲያውኑ አንዱን ጭንቅላት ላይ ተኩሶ ከሌላው ጋር መወዛወዝ ይጀምራል። ፍጡሩ ሊነክሰው ሲሞክር ቢላዋውን አውጥቶ ደረቱን ወጋው። ከሞተም በኋላ የተረበሸ ስትሪፕ መውጋቱን ቀጥሏል። ከግንኙነቱ በኋላ ምስጢራዊውን አረንጓዴ መብራት መሳሪያ ይመረምራልና ብልጭታ አጋጥሞታል። ይህም በአይኑ ላይ ትንሽ ጫና ይፈጥራል። ራይማን እሱን ለመርዳት ሲጣደፍ በሚያመልጥ ሮች ደረጃውን ተንኳኳች። በተመሳሳይ ጊዜ ፓርን መዲናን ሊወጋ ሞክሯል። ነገር ግን በቀላሉ ተገዝቶ በቁጥጥር ስር ውሏል። መዲና ወደ መሰረታቸው ከመመለሳቸው በፊት ግቢውን በእሳት ለማቃጠል ወስና ሲሆን ይህም ምስጢራዊውን አረንጓዴ መብራትንም ያጠፋል። በማግስቱ ራይማን በሚቀጥለው ጊዜ ማንም እንዳያመልጥ እሷም ከሮች ኢላማዎች ጋር መተኮስን ስትለማመድ ታየች። እንደ ስትሪፕ ባለ የመጀመሪያ ቀን ሁለት በረሮዎችን ሲገድል እንደምትቀና ግልጽ ነው። ብዙም ሳይቆይ ስትሪፕ ይመጣል እና መልመጃውን ተቀላቀለ። ኢላማውን ያነጣጥራል፣ ነገር ግን በድንገት የነርቭ መተከል ችግር ተፈጠረ እና መጨረሻው ጠፍቷል። ይህ ራይማንን ያስጨንቀዋል፣ ነገር ግን ስትሪፕ ደህና እንደሆነ አጥብቆ ይነግረዋል። ነገር ግን በመግፋት ልምዶች ወቅት የነርቭ መተከል መጉላላት ይቀጥላል። ይህም በአፈጻጸሙ ላይ ተጽዕኖ ያሳድራል። መዲና ይህንን አስተውላ ዶክተር እንዲያይ አዘዘው። የጉዳዩን ፍሬ ነገር ለመረዳት ስትሪፕ የአዛዡን ትዕዛዝ በመከተል ወደ ወታደራዊ ሆስፒታል ይሄዳል። ዶክተሩ በስትሪፕስ implant ላይ የምርመራ ምርመራ ያካሂዳል። ነገር ግን ምንም ስህተት ማግኘት አልቻለም። ከትንሽ ቆይታ በኋላ ስትሪፕ በፓርን ግቢ ስላገኘው አረንጓዴ መሳሪያ ለመክፈት ይሞክራል። ነገር ግን ዶክተሩ ምንም ነገር አልገባውም እና በቀላሉ አርኬቴ ወደ ተባለ ሰው ጠቀሰው። አርኬቴ ነዋሪ ወታደራዊ ሳይኮሎጂስት እንደሆነ ታወቀ። የስትራይፕ ችግር ሁለት በረሮዎችን በአሰቃቂ ሁኔታ መግደሉ ጋር የሚያገናኘው ነገር ሊኖረው እንደሚችል ጠረጠረ። እንዲሁም ለጥቂት ቀናት ትክክለኛ እረፍት ሁሉንም ነገር መፍታት እንዳለበት ይናገራል። ከመለያየቱ በፊት አርኬቴ በዚያ ምሽት ለህልሙ ልዩ የሆነ ነገር በማዘጋጀት ስትሪፕን እጅግ በጣም ጥሩ እንቅልፍ እንደሚያገኝ ቃል ገብቷል። ይህ ህልም የስትሪፕ ተደጋጋሚ የቆንጆ ሴት ቅዥትን በሚፈስ መጋረጃዎች የተከበበ መመለስን ያካትታል። በዚህ ጊዜ ግን የበለጠ ኃይለኛ ነው። መብራቶቹ ቀይ ናቸው እና ከእርሷ ጋር ኮቴስ እንዲኖረው ጠየቀችው። ስትሪፕ ወደ ውስጥ ገባ እና ሁለቱ አስደሳች ጊዜ አሳልፈዋል። ነገር ግን ልክ በዚያን ጊዜ ችግሩ እንደገና ይነሳል። ይህም እንዲነቃ አስገደደው። ከጎኑ ተቀምጦ ሁሉም በሰላም የተኙትን ጓዶቹን ይመለከታል። በማግስቱ ስትሪፕ፣ ራይማን እና መዲና በምግብና አቅርቦቶች እየረዱ ወደ መንደሩ ተመልሰዋል። እዚያ ሜዲና በረሮቹ የሚገኙበት ከፓርን ላይ አንድ መረጃ እንደወጣ ለቡድኑ አሳውቃለች። ስለዚህ ቡድኑ ድጋሚ ለመስራት ወደ ተጠቀሰው ቦታ ይሄዳል። ከትንሽ ቆይታ በኋላ ሦስቱ ሰዎች ወደ አንድ የተተወ ቦታ ደርሰዋል እና በድሮን እና በማስ መትከያዎች እርዳታ እይታቸውን አቅደዋል። ቡድኑ መወያየቱን እንደቀጠለ ስትሪፕስ implant እንደገና ብልጭ ድርግም ይላልና አይሰራም። በድንገት ተከላው ሲሰራ ከዚህ በፊት ያልቻለውን ሳር ማሽተት እንደሚችል ተገነዘበ። ለራይሜን ለማስረዳት ሞከረ፣ ግን በቀላሉ ችላ ብላለች። በድንገት ጥይቶች ተተኩሱ እና መዲና ጭንቅላቷን ተመታ፣ ወዲያውኑ ገደሏት። ምንም እንኳን መሰናክል ቢኖርም ራይማን በሆነ መንገድ ድሮኑን ከእሳቱ ውስጥ አውጥቶ ተኳሹን ለማግኘት ይጠቀምበታል። በረሮዎቹ የተሰረቀ ጠመንጃ ባለው ክፍል ውስጥ ገብተዋል። ስትሪፕ የተረበሸ ይመስላል፣ ነገር ግን ራይማን ወደ ግቢው ለመግባት ወሰነ። እርስ በእርሳቸው የሽፋን እሳትን ለማቅረብ ወሰነ። ተከላው መስራት ካቆመ በኋላ ግራ የሚያጋባው ስትሪፕ ሳይወድ ተስማምቶ ጓደኛውን ይከተላል። እዚያ ሁለቱ ጊዜያዊ የኤሌክትሮኒክስ አውደ ጥናት ምናልባትም የዚያ የአረንጓዴ ብርሃን መሳሪያ ምንጭ ቀደም ብለው ያገኛሉ። ብዙም ሳይቆይ ስትሪፕ የበለጠ አስገራሚ ነገር አገኘ። አንድ መደበኛ ሴት ከክፍሉ በአንዱ ተደብቆ ሕይወቷን ስትለምን ያያል። እሷ እንደ ሮች አትመስልም። ስለዚህ ስትሪፕ እንዳትጎዳት ቃል በመግባት ከዛ እንድትወጣ ይነግራታል። ለመሸሽ እየሞከረች በቀስታ ወደ ኮሪደሩ ተመለሰች። ነገር ግን በሚያስደነግጥ ሁኔታ ራይመን በጥይት ተኩሶ ገደለች። ይህ ስትሪፕን ያስደንቃልና ለምን ሲቪል ሰው እንደገደለች ጠየቀ። እሷ ግን በቀላሉ ወደ ጎን ጠራረገችውና ወደፊት ሄደች፣ ግድያ እየፈጸመች በሕንፃው ውስጥ ያሉትን በረሮዎች ሁሉ እያጨዳች። የሚገርመው ከስትሪፕ አንጻር የምትገድላቸው መንኮራኩሮች ሁሉ እንደ መደበኛ ሰዎች ይመስላሉ። ይህም የበለጠ ያስደነግጠዋል። ራይማን የተፈራችውን የእናትና ልጅ ድብልብ ለመግደል ቀጠለች። ግን ይህን ከማድረጓ በፊት ስትሪፕ ጣልቃ ገባች እና ራሷን ስታ ደበደበት። በሚያሳዝን ሁኔታ እሱ በሂደቱ በጥይት ይመታል። ከትንሽ ቆይታ በኋላ በእግሩ እየተንገዳገደ እና ብዙ ደም እየደማ ከእናቱ እና ከልጁ አመለጠ። ስትሪፕ ወደ ደህንነት ሲመራቸው ሬይማን ከእንቅልፉ ሲነቃ በወታደራዊ ተሽከርካሪ ውስጥ ገብተው ሲሸሹ አይቷል። ሆዱ ላይ በጥይት ከተመታና ብዙ ደም ከጠፋ በኋላ ስትሪፕ ከመንኮራኩሩ ጀርባ ይለፋል። ይህም መኪናው በጫካው መካከል ሙሉ በሙሉ እንዲቆም ያደርገዋል። ከዚያም ሴቲቱ ስትሬፒን ከቅርንጫፎች እና ከቆሻሻ ወደ ተሰራው ትንሽ ድብቅ ዋሻዋ ጎትታ ቁስሉን ማከም ጀመረች። ብዙም ሳይቆይ ወደ ንቃቱ ይመለሳልና ሴቲቱ ቁስሉ ላይ ማሰሪያ በመቀባቷ ደነገጠ። ሴትየዋ ራሷን እንደ ካታሪና ናት፣ ልጇን እንደ አሌክ አስተዋውቃለች። ከዚያም ትልቅ መገለጥ ታደርጋለች። ወታደሮቹ ሲያደኑ የቆዩት ሮችስ ተራ ፍጡራን ናቸው። የወታደሮቹን ስሜት የሚቀይር እና ኢሰብአዊ የሆኑ ጭራቆች እንዲመስሉ የሚያደርጋቸው የማስ መትከል ነው። ይህ የሆነበት ምክንያት ከፍተኛ ደረጃ ያላቸው ሰዎች በረሮችን እንደ አንዳንድ በበሽታ የተጠቁ ድሆች እና የማሰብ ችሎታ የሌላቸው ፍጡራን አድርገው ስለሚመለከቱ ነው። ካታሪና በተጨማሪም ስትሪፕ ላይ ጥቅም ላይ የሚውለው አረንጓዴ ብርሃን መሳሪያ በጓደኛዋ የተሰራው ከተከላው ጋር ለመበሳጨት እና ወታደሮቹ ቁራሾችን እንደ እውነተኛ ማንነታቸው እንዲመለከቱት ለማድረግ መሆኑን ገልጻለች። በረሮቹ በዘረመል ማጽዳት በወታደሮች የተረጋገጠ የዘር ማጥፋት ሰለባዎች ናቸው። አንድ የደነዘዘ ስትሪፕ የመንደሩ ነዋሪዎች በረሮዎቹን ለምን እንደሚጠሉ ይጠይቃል። እንደዚህ አይነት ተከላ ባይኖራቸውም ካታሪና የአካባቢው ነዋሪዎች በረሮዎቹን እንደ ሰው የሚያዩ ቢሆንም አሁንም በፕሮፓጋንዳ ምክንያት እንደ የበታች ይመለከቷቸዋል። ከ10 ዓመታት በፊት ሆኖ ነበር መንግስታት የዲኤንኤ ምርመራዎችን በዓለም ዙሪያ ያካሂዱ ነበር። ይህም ሁሉንም ነገር የለወጠው ለበሽታዎች የጄኔቲክ ቅድመ ዝንባሌ ያላቸው ሰዎች በቴሌቪዥን እና በይነመረብ ሚዲያ የተቀሰቀሰው ዘመቻ እንደ በረሮ ተመድበዋል። እንዳለመታደል ሆኖ ሁለቱ መነጋገራቸውን ሲቀጥሉ ራይመን ይከታተላቸዋል። ሁለቱ በረሮዎች ለመሸሽ ቢሞክሩም ወዲያው በጥይት ተደብድበው ተገደሉ። ይህ ስትሪፕ ያሰቃያልና ራይማን ሽጉጧን ወደ እሱ እየጠቆመች ወደ እሱ ስትሄድ ኃይለኛ ትንፋሽ ተነፈሰ። ከዚያ ቀደም ስላደረገው ክህደት ማብራሪያ ጠይቃለች። ነገር ግን አሁንም በድንጋጤና በጸጸት ሁኔታ ውስጥ የሚገኘው ስትሪፕ ለራሱ ይህ ምንም እውነት አይደለም እያለ ማጉረምረሙን ቀጠለ። በሚያሳዝን ሁኔታ ይህ እንቆቅልሹን ብቻ ነው። ራይማን እና እሷ በጠመንጃዋ አስወጣች። በሚቀጥለው ትዕይንት ላይ ስትሪፕ ነጭ ግድግዳ ባለው ሴል ጥግ ላይ አጎባብጦ ነቃ። በቅርቡ አርኬቴ ጎበኘችው እና ቡና ሰጠችው። እንዲሁም በቶሎ የነርቭ ተከላው ላይ ያለውን ችግር ባለመያዙ ስትሪፕን ይቅርታ ጠይቋል። የስነ ልቦና ባለሙያው በእርሻ ቤቱ ውስጥ ያገኘው አረንጓዴ መሳሪያ በአንዳንድ ወታደራዊ ድሮን ክፍሎች በሚመጡ በረሮች የተቀየረ መሆኑን አብራርተዋል። በመሳሪያው ውስጥ ያለው ብርሃን እንደ ቫይረስ አይነት ኮድ ያስተላልፋል። ወደ አንድ ሰው ማያስ ዘልቆ ይገባልና ከውስጥ ሊዘጋው ይሞክራል። ሆኖም ስትሪፕስ ሁሉንም ነገር ውሸት ነው ብሎ ይጠራዋልና በረሮቹ ልክ እንደነሱ እንዲመስሉ አጥብቆ ይጠይቃሉ። አርኬቴ እውቅና ሰጥቶታል። ነገር ግን በረሮቹ አደገኛ እንደሆኑም ተናግሯል። ከዚያም ሰዎች እንደ ዝርያ ከልብ የሚጨነቁ መሆናቸውን አክሎ ተናግሯል። እና እንደ በረሮ ያሉ ፍጥረታት እየተጠቀሙባቸው ያሉት ለዚህ ነው። ይህን ተከትሎ አርኬቴ የሁለተኛውን የዓለም ጦርነት ምሳሌ ትሰጣለች። በዚህ ወቅት አብዛኞቹ ወታደሮች መሳሪያቸውን ያልተኮሱበት ወይም ካደረጉ ሆን ብለው የጠላቶቻቸውን ጭንቅላት ላይ ያነጣጠሩ ይሆናሉ። በቁጥር ከ15 እስከ 20 የሚሆኑ ወታደሮች ቀስቅሴውን ይጎቱታል። የዓለም ዕጣ ፈንታ አደጋ ላይ ነበር። ነገር ግን ከነሱ መካከል ጥቂቶች ብቻ ተኮሱ። ጦርነቱ አንዳንድ ኮጆኖችን ቢያሳድጉ እና ስራቸውን ቢሰሩ ጦርነቱ በፍጥነት ይካሄድ እንደነበር አርኬቴ አስተያየቶችን ሰጥተዋል። በዚህ ምክንያት ብዙ ወታደሮች ለመግደል ስለሚፈሩ ባለስልጣናቱ በሰዎች ተፈጥሯዊ ስሜት ዙሪያ የሚሰሩበትን መንገድ መፈለግ ነበረባቸው። አርኬቴ የወታደሮችን ስሜት እንደ ማሽተት እና ድምፅ እንደሚለውጥ ያለምንም ማቅማማት ወይም ጸጸት መግደል እንደሚችሉ ያሳያል። ከዚያም ስትሬፕ የማስታወስ ችሎታ እና የጅምላ ሂደትን የመለወጥ ስሜት የሚሰማበትን የቪዲዮ ማስረጃ ያሳያል። ስትሬፕ በመያዝ ከተከለ በኋላ የቀድሞ ትውስታዎቹ በሙሉ ተሰርዘዋል። የተናደደ ስትሬፕ አርኬትን ለማጥቃት ሞክሯል። ነገር ግን የኋለኛው እሱን ለማሳወር መተከልን ይጠቀማል። ተንኮለኛው የስነ ልቦና ባለሙያ ሁለት ምርጫዎችን ሰጠው። ስትሪፕ ወታደሩ የተተከለውን ዳግም እንዲያስጀምር፣ ያለፉት ጥቂት ቀናት ትውስታውን እና ይህን ጥበቃውን በማጽዳት ወይም ለዘላለም እንዲታሰር መፍቀድ ይችላል። መጀመሪያ ላይ ስትሬፕ መታሰርን ይመርጣል፣ እንደገና እንዲያስብበት እንዲረዳው። አርኬቴ በአእምሮ ውስጥ የመጀመሪያውን ተልዕኮ ያሳያል። ሆኖም በዚህ ቀረጻ ላይ ስትሬፕ የመያዝ ስርዓት ሳይቀየር የተከሰቱትን እውነተኛ ክስተቶች ይመለከታል። ተራ ሰዎችን በአሰቃቂ ሁኔታ ሲገድል እና ሲወጋ ይመሰክራል። ይህም እንደ በረንዳ ያያቸው ነበር። ከስትሪፕ የመጀመሪያ ተልዕኮ ያመለጠችው በረንዳ በእውነቱ ካታሪና እንደነበረች ተረዳ። እንደተጠበቀው ቀረጻው ስትሬፕን ከውስጥ ሰብሮታል እና በመጨረሻም ያለፉትን ጥቂት ቀናት ትውስታውን ለማጥፋት ወሰነ። በመጨረሻው ትዕይንት ላይ ስትሪፕ አሁን ያጌጠ መኮንን መሰረቱን ትቶ ወደ ቤት ቀረበ። ፈገግ እያለና ልጅቷ ከህልሙ ከባዶና ከተበላሸው ቤት ወደ እሱ ስትሄድ እያየ ፊቱ ላይ እንባ እየፈሰሰ ነው።